ነፍሴን ያሳለፍካት በውሃ በእሳት የመድኃኒቴ አምላክ እባክህ አትርሳት። ያስጨነቀኝ ሁሉ ለመልካም ሆነልኝ፣ ስምህ ጽናት ሆኖ ልቤን ያበርታልኝ። ነፍሴን ያሳለፍካት በውሃ በእሳት የመድኃኒቴ አምላክ እባክህ አትርሳት። ያስጨነቀኝ ሁሉ ለመልካም ሆነልኝ፣ ስምህ ጽናት ሆኖ ልቤን ያበርታል።
በስመ አብ ወወልድ ወመንፈስ ቅዱስ አሃዱ አምላክ አሜን። በክርስቶስ ክርስቲያን፣ በወልድ ውሉድ፣ በመንፈስ ቅዱስ መንፈሳውያን የተባላችሁ የክርስቶስ ቤተሰቦች፣ የእናታችን የቅድስት ድንግል ማርያም የአስራት በኩራት ልጆች ሁላችሁም በያላችሁበት በወደደን ባፈቀረን በጌታችን በመድኃኒታችን በኢየሱስ ክርስቶስ ፍጹም ሰላምታ ሰላም ልላችሁ እወዳለሁ። ከእድሜያችን ይሄንን ቀን፣ ሰዓት፣ ደቂቃ ባርኮ ቀድሶ እግዚአብሔር ለዚህ ለተቀደሰ ቀን አድርሶናልና ለቅድስት ሥላሴ ክብር ምስጋና ይግባው። አትለይምና እናቱ እናታችን ወላዲተ አምላክ እመብዙኃን ለስም አጠራሯ ክብር ምስጋና ይድረሳት። እንኳን ለጻድቁ አባታችን ኤዎስጣቴዎስ መታሰቢያ ክብረ በዓል በሰላምና በጤና አደረሰን አደረሳችሁ። ቀን ተዘክረው ለሚውሉ ቅዱሳን ሰማዕት፣ ደናግል፣ መነኮሳት መታሰቢያ ክብረ በዓል በሰላም በጤና አደረሰን። የቅዱሳን ዝክር ተከታታዮች ቤተሰብ ሁላችሁንም በመግቢያው ላይ ፍጹም በሆነው በክርስቶስ ሰላምታ እንዳቀረብኩላችሁ ይሄንን ገድል ድርሳናት ስንክሳር የምትሰሙ በድጋሚ እንዳትረሱ ሁልጊዜም አንድ ብርጭቆ ውሃ በማዘጋጀት ይሄንን ገድል አምናችሁ ጸልያችሁ ሰምታችሁ በጽሞና ብትጠጡት ከያዛችሁ ደዌ ትፈወሳላችሁ። ብትጠመቁት ከያዛችሁ ከአጋንንት እስራት ትፈታላችሁ። እንደዚሁም በቤታችሁ የተለያየ መንፈስ ቢላክ ወይም ተልእኮም ከሆነ ካለም የምትፈትሹበት፣ የምታባረሩበት፣ የምትጠበቁበት ስለሆነ ሁላችሁም ይህን እንድታደርጉ በቅዱሳኑ ስም እጠይቃችኋለሁ። በሁለተኛ ደረጃ ደግሞ ይህንን ጸበል ጸዲቅ በየዕለቱ እያዘጋጀው ሳቀርብላችሁ እጅግ በጣም ደስ እያለኝና እየበረታው ሲሆን እናንተም ደግሞ በእውነት እንድታበረቱኝ ስለምፈልግ ለሁሉም ምእመናን share በማድረግ ራሳችሁም like በማድረግ መልካም የሆነውን አስተያየታችሁን በመጻፍ እንደዚሁም ደግሞ subscribe በማድረግ እንድታግዙኝ በእውነት ሁላችሁንም እጠይቃለሁ። የቅዱሳን መታሰቢያ ለበረከት ስለሆነ አንድም ከሕይወታቸው አንድም እግዚአብሔር ከሰጣቸው ቃል ኪዳን በረከት ስለምናገኝበት ይህንን ሁላችሁም እንድታደርጉ በቅዱስ እግዚአብሔር ስም ጠይቃችኋለሁ። በሶስተኛ እንግዲህ አገልግሎታችንን እንድትደግፉልን በተለይ thank you የሚለውን button ስትጫኑ እንግዲህ አገልግሎቱን መደገፍ የምትፈልጉትን ያክል እንድትረዱ ይጠይቃልና በዚሁ አጋጣሚ ብዙ መስራት የምፈልጋቸው ነገሮች ስላሉ በዚህ መልኩ እንድታግዙን ሁላችሁንም ጠይቃለሁ። በመቀጠል በሶስተኛ በአራተኛ ደረጃ ላስቀምጥላችሁ የምፈልገው ነገር እግዚአብሔር ያደረገላችሁን ቅዱሳን በዚህ ገድል ድርሳናት ሰምታችሁ ሕይወታችሁ ብዙ የተቀየረ እንዳለ አውቃለሁ። ጥቂቱን እየመጣችሁ እየነገራችሁኝ ነበርና በእናንተ መልካም አስተያየት ዛሬ የመጀመሪያዋን እህት አስተናግዳለሁ።
በጽሞና እንድታዳምጡት እፈልጋለሁ። እንዲህ አይነት ምስክርነት ከሁላችሁም እጠብቃለሁ። ስልክ ቁጥሬን አስቀምጥላችኋለሁ። በዚህ መልኩ እንግዲህ ሁላችሁም እየላካችሁልኝ አንድ በአንድ የእነዚህን የቅዱሳን ተአምራቸውን በእውነት ለዓለም እንድትናገሩ ሁላችሁንም በእውነት እጠይቃችኋለሁ ማለት ነው። እንግዲህ
በስመ አብ በወልድ መንፈስ ቅዱስ አሐዱ አምላክ አሜን። በስመ አብ በወልድ መንፈስ ቅዱስ አሐዱ አምላክ አሜን። በስመ አብ በወልድ መንፈስ ቅዱስ አሐዱ አምላክ አሜን። ሽመይ ወለተ ኢየሱስ ይበሃል። ምስክር ናይ ድንግል ማርያም ኣለኒ። ብትግርኛ ክዛረብ፣ ኣምሓርኛ ይሰምዕ እምበር ኣይዛረብን እየ። ምስክረይ ግን ብትግርኛ ክዛረብ እየ። 2010 እዩ፣ ወርሒ 4 ዳግማይ ትንሳኤ ኣሕሊፈ። ሶኒ መዓልቲ እያ ካብ ኤርትራ ወፂና፣ ምስ ሰብኣየይን ምስ ጓልናን፣ ናይ 7 ወርሒ ጥንስቲ እየ ነይረ። ንግሆ ተበጊስና ብእግርና ተጓዒዝና ኣይንፈልጦን ኢና። ዝኾነ ተበጊስና ካብ ኤርትራ ካብ ተሰነይ ማለት እዩ ንመንገዲ ሱዳን። ኣነ ናይ 7 ወርሒ ጥንስቲ፣ ጓልና ከዓ ሒዝና ምስ ሰብኣየይ ማይ ከዓ ሒዝና ብዝኾነ ሙሉእ መዓልቲ ተጓዒዝና። ኣብ መወዳእታ መንገዲ ንፈልጦን ኢና፣ ማይ ወዲእና። በቃ መንቀስቃስ ስኢነ፣ ጥንሰይ ከዓ ብጣዕሚ ከቢዱኒ። ምንቅስቃስ ስኢና፣ ማይ ወዲእና ኢና። በቃ ደቂስና ደቂስና ኣብ ምድረ በዳ እዩ፣ ኣይንፈልጦን ኢና ኣበይ ኢና ደለና፣ ኣበይ ሸነኽ ቦታ ኣለና፣ መሬት ኤርትራ ድዩ መሬት ሱዳን ንፈልጦ የብልናን። ብዝኾነ ስጋብ ሰዓት 4 ይኸውን ብናይ ኤርትራ ኣቋፃፅራ ማለት እዩ፣ ናይ ምሸት። ካብኡ በቃ እንታይ ክንገብር ኣለና ተባሂልና፣ ወላ ሓንቲ ክንዛረብ ኣይንኽእል ኢና፣ ጡፍጣፍና ክንውሕጥ ኣይንኽእል፣ በቃ ጸሚእና ኢና። ካብኡ ንቁሩብ ሰዓታት ኣብኡ ኮፍ ኢልና፣ ካብኡ ትዝ ኢልኒ እምነት ናይ ድንግል ማርያም ኣብ ቦርሳይ ነይርኒ። ኣውፅእ ኣቢለ፣ ብምንታይ ክንሰትዮ ኣይንኽእል ኢና፣ ግን መስቀል ሰሪሐሉ ብግንባረይ፣ ኣብ መልሓስና፣ ኣብ እዝንና መስቀል ሰሪሐ ንዓይ፣ ንጓለይ፣ ንሰብኣየይ ከዓ። በቃ 2 ደቂቕ ኣይገበረትን፣ 2 ደቂቕ በቃ ኣይትመልእን። በየን መፂኡ ሕዳርብ እዩ፣ ጓሳ እዩ፣ ከብቲ ዝሕልው እዩ። በየን መፂኡ ክንፈልጥ ኣይከኣልናን። በቃ 2 ደቂቕ ኣይመልእን ብጥቓና። ካብኡ ንሰብኣየ ቀስቂሰ ረእዮ፣ ሰብ መፂኡ ገለ ይብሎ ማለት እዩ። ናይ ኤርትራዊ መሲልና፣ ወታደራዊ መሲልና ትስእ ኢሉ ሰንቢዱ። ካብኡ ዝወዲ ሰንቢዱ፣ በቃ እንታይ ትገብሩ ኣለኹም ኣብዚ ገለ ኢልና በቲ ናይ ዓዶም። ብዝኾነ ግን ማይ ጸሚእና ኢልናዮ፣ ማይ ኣምፂኡ ማይ ኣስቲና። በሉ ኣብዚ ሕማቕ ቦታ እዩ፣ ወታደር ናይ ኤርትራ ኣለዉ በዚ ጥቓኹም፣ ከመይ ጌርካ ክትንቀሳቐሲ፣ ብኸመይ መፂኺ ንስኺ፣ ኣብዚ ደቁሱ እሞ ፅባሕ ንግሆ ከብፅሐኩም ገለ ኢልና፣ ኣብዚ ፅንሑኒ ኢልና ፈሪሕና። ንሕና ከዓ ናይ ክንፀንሕ ኣይንኽእል ኢና፣ ማይ ተሂብካና ክንንቀሳቐስ ይኽእል እየ ገለ ኢለዮ። ኦይ ከምዚ ጌርካ ክትንቀሳቐሲ ኣይትኽእልን ኢኺ፣ ባዕለይ ከብፅሐኩም እየ፣ ምእንቲ ከብድኺ ዘሎ ቆልዓ ኢለ ባዕለይ ከብፅሐኩም እየ ገለ ኢልና ምእማን ስኢናዮ። በቃ ተኣምር እዩ ኮይኑና፣ ተኣምር እዩ በቃ። ካብኡ ዳርጋ ንጓለይ ንሱ ሓዚልዋ፣ ሰብኣየይ ንዓይ ደጊፉ፣ ናይ 7 ወርሒ ጥንስቲ ብሰላም ሱዳን እቲና ተመሊሱ ይብለኩም። ናይ ድንግል ማርያም ተኣምር እዚ እዩ። ኣመስግኑለይ። ብጣዕሚ ሓጢኣተኛ እየ ኣነ፣ ግን በቃ ናይ ድንግል ማርያም 2 ደቂቕ ኣይገበረትን። በቃ እቲ እምነት ኣብ መልሓስና ካብ ንገብሮ መልሓስና ኢና ለኺኻናዮ እምበር ኣይሰተናዮን፣ ክነእትዎ ኣይከኣልናን። ኣብ ግንባርና እዩ ደሎ። ግን በቃ ተኣምራ ናይ ድንግል ማርያም ክነግረኩም ኣይክእልን ኣሕዋተይ። ብዙሕ እዩ ተገይራትለይ ኪዳነ ምህረት። ግን ናይ ሎሚ በዚ ደሓን ካልእ መዓልቲ ከዓ ብዝመጽእ። የቐንየለይ። ብጣዕሚ እየ ደመስግነኩም። ብጸሎትኩም ሕሰቡኒ። ወለተ ኢየሱስ ኢልኩም። ቻው።
እንኳን ለብርሃነ መስቀሉ በድጋሚ በሰላምና በጤና ደረሰን አደረሳችሁ። ከዚህ በመቀጠል ደግሞ የጻድቁ አባታችን የኤዎስጣቴዎስ ገድል በመስከረም 18 ቀን የሚነበበውን አነባለሁ። እንግዲህ ዛሬ ዓመታዊ ክብረ በዓላቸው ነው። በረከታቸው በሁላችን ላይ ይደር። አንድ አምላክ በሚሆን በአብ በወልድ በመንፈስ ቅዱስ ስም አምነን እግዚአብሔርን አጋዥ በማድረግ የቅዱስ ኤዎስጣቴዎስን መጽሐፍ ገድል ለማንበብ እንጀምራለን። ጸሎትና በረከታቸው ከኔ ከኃጥኡና ከእናንተ ከሁላችን ሕዝበ ክርስቲያን ላይ ጸንቶ ለዘላለሙ ይኑር አሜን። አንድ አምላክ በሆነ በእግዚአብሔር ስም አምነን ቀዳሚነቱ ከሕሊና አስቀድሞ የነበረ፣ ድኅራዊነቱም በልቦና ወዲያ ፍጻሜ የሌለው፣ በአካል ሶስት በመለኮት አንድ የሆነ፣ መንግስቱ ከሁሉ በላይ የሰለጠነ፣ ግዛቱም የጸና፣ በደብረ ጽዮን ፍትሕን ያሰፈነ፣ በደብረ ሲናም ሕግን የሰራ፣ ለእርሱ ፍጹም ክብርና ልዕልና ይገባል። ንጹሕና ድንግል የሆነ ፈጽሞ ታላቅ የሆነ የአባታችን የአባ ኤዎስጣቴዎስን ነገር ከትሩፋቶቹ ጥቂት ነገርን እንነግራለን። እርሱም የነቢያት ተረፈ የሆነ ታላቅ ነቢይ ነው። ከታናሽነቱ ጀምሮ በሕግ ቀኖና የኖረና የታመነ የሐዋርያት ተከታይ ነው። አቡነ ኤዎስጣቴዎስ ከፈጣሪው ከእግዚአብሔር እጅ 10ሩ ቃላት የተጻፈባቸውን ሁለቱ ጽላት የተቀበለ ዳግማዊ ሙሴ ይባላል። አቡነ ኤዎስጣቴዎስ ለወገኖቹ እስራኤልን መዓትን ያበረደ ዳግማዊ አሮን ይባላል። ዳግመኛ በምድር ላይ ዝናብ እንዳይዘንብ ሰማይን 3 ዓመት ከመንፈቅ የዘጋና ለአምልኮ ሕግ ቀናኢ የሆነ ዳግማዊ ኤልያስ ይባላል። አቡነ ኤዎስጣቴዎስ አንዱን በሕይወት ሳለ አንዱን ከሞት በኋላ ሁለት ሙታንን ያስነሳ ዳግማዊ ኤልያስ ይባላል። ይከፍት ዘንድ የመንግሥተ ሰማያትን መክፈቻ ቁልፍ የተሰጠው ዳግማዊ ጴጥሮስ ይባላል። ልሳነ ዕረፍት ብርሃነ ዓለም የተባለ ዳግማዊ ጳውሎስ ይባላል። አባታችን ማዕቀበ እግዚእ የአካለ ስያ መጋቢያ የቅድስት ቤተ ክርስቲያን መሠረቷና ምሰሷ የሆነ የቀሌምንጦስ ተከታይ ነው። አቡነ ኤዎስጣቴዎስ የቤተ ክርስቲያን መብራትና የሃይማኖት ምሰሶ የሆነ ዳግማዊ ቄርሎስ ይባላል። ለሃይማኖት ሕግ በመቅናት ጽሕሙን ብዙ ጊዜ የተነጨና ጥርሶቹን የተሰበረ ዳግማዊ ዲዮስቆሮስ ይባላል። የስሙ ባለሟልነት የፍቅር አንድነቱ ብዛት ከሕዝበ ክርስቲያን ጋር ይኑር ለዘለዓለሙ አሜን። እነሆ የነገሩን መጀመሪያ የሥራውንም ጥንት ነገር እንናገራለን። በምስራቅ በኩል በምድረ ጽርዕ ደቂቀ ሄባ ከተባሉት ወገኖች የእናቱ ስም ሶስና የአባቱ ስም እስጢፋኖስ የተባለ ከመንግስቱና ታላላቆች ከሆኑ ከመኳንንት ወገን የተወለደ ስሙ ክርስቶስ ሞዓ የሚባል አንድ ሰው ነበረ። እርሱም መንበርታ ከተባለ ሀገር ዕዳ አብይ ቤት የተባሉ የሚጠሩ የሹማምንት ወገኖች የእናቷ ስም አቅሌስያ የተባለች የአንድ ባለጸጋ ሰው ልጅ አገባ። የእርሷም ስም ስነ ሕይወት ይባላል። ሁለታቸውም በእግዚአብሔር ፊት ደጋጎች ነበሩ። በትእዛዙ ሁሉ ጸንተው የሚኖሩ ነበሩ። ጾም በመጾም ጸሎትን በመጸለይ የእግዚአብሔርን ሕጎች 10ሩ ቃላተ ኦሪትንና ስድስቱን ቃላተ ወንጌልን ጠብቀው ይኖሩ ነበረ። ክርስቶስ ሞዓም ከሚስቱ በቀር ሌላ ሴትን አያውቅም ነበረ። ስህነ ሕይወት የተባለች ሚስቱም ከባሏ በቀር ሌላ ወንድን አታውቅም ነበረ። ካላቸው ገንዘብ ሁሉ የተቻላቸውን ያህል ፈጽመው ለተቸገሩት፣ እናት አባት ለሌላቸው ለመነኮሳትና መነኮሳይት፣ ለመበለቶች፣ ለአብያተ ክርስቲያናት ምጽዋትን በመስጠት በበጎ ምግባር አብዝተው ይሰሩ ነበረ። ጋብቻቸውም በንጽሕና ጠብቀው ይኖሩ ነበረ። ነገር ግን ልጅ አልነበራቸውም። ስነ ሕይወት የተባለች የክርስቶስ ሞዓ ሚስት ልጅ ስላልነበራቸው ፈጽማ ታዝን ነበረ። በትሑት ስብዕና ልቦናን በሕዝቡ እንባ አዘውትራ ወደ እግዚአብሔር እንዲህ እያለች ትጸልይ ነበረ። አቤቱ ጌታ ሆይ፣ ልብህን ደስ የሚያሰኝ፣ ጽድቅን የሚሠራ፣ ሐዘኔንም የሚያረጋጋ የተባረከ ልጅን ስጠኝ፣ እርሱንም ለአንተ መባ አድርጌ እሰጥሃለሁ እያለች እየጸለየች 15 ዓመት ተቀመጠች።
ከዚህ በኋላ ጸሎቷንና ብጽዕቷን ተሰማ፣ ከአሸናፊ እግዚአብሔር ዘንድ ደረሰ። የልቦናዋን ዘንድ ወደ ደስታ ተመለሰ። እንባዋም ለቅሷም ወደ ሐሴት ተቀየረ። የመላእክት አለቃ ቅዱስ ሚካኤል ከእግዚአብሔር ዘንድ ወደ እርሷ ተላከ። ከፊቷም ቆሞ ታያት። ስነ ሕይወት የእግዚአብሔር መልአክም ባየችው ጊዜ ከግርማው ከገናንነቱ የተነሳ ፈራች፣ ተንቀጠቀጠች። እንደ እሳትና እንደ ነበልባል በኃይል የሚነድ ክንፉን ባየች ጊዜ ፍርሃት ከእርሷ ተወገደ። ልብሱም የእሳት ፍህም ይመስል ነበረ፣ ሽፋኑም መብረቅ ይመስል ነበረ። ከእርሷ ጋር በየዋህነት ወይም በለዘብታ ይናገር ጀመረ። እንዲህም አላት፦ ስነ ሕይወት ሆይ፣ ጸሎትሽና ምጽዋትሽ ከእግዚአብሔር ዘንድ ደርሷል። አይዞሽ፣ አትፍሪ። እነሆ ንጹሕና ቅዱስ የሆነ የተመረጠ ወንድ ልጅ ጸንሰሽ ትወልጃለሽ። እርሱም በመንግሥተ ሰማያት ታላቅ ሰው ይሆናል። ብዙዎችንም ጣዖትን ከማምለክ ወደ ፈጣሪያችን እግዚአብሔር ይመልሳቸዋል። በትምህርቱም የብዙዎች መድኃኒት ይሆናል። የነቢያትን የሐዋርያትን መጻሕፍትን ይተረጉማል። በእርሱም ሰነፎችን እርሱም በመንግሥተ ሰማያት ታላቅ ሰው ይሆናል። ብዙዎችንም ጣዖትን ከማምለክ ወደ ፈጣሪያቸው እግዚአብሔር ይመልሳቸዋል። በትምህርቱም የብዙዎች መድኃኒት ይሆናል። የነቢያትና የሐዋርያት መጻሕፍትም ይተረጉማል። በእርሱም ሰነፎችን ያለብማቸዋል፣ አስተዋዮች ያደርጋቸዋል። ከመንፈስ ቅዱስ ረድኤት ጡቶች ውሃ ክህደት ያልተቀላቀለበት ወተት ትምህርትን ያፈሳል። ለሚጠጣው የማይጥል የማይፍገመገም ጠብቆ ለሚይዘውም ለማይዋረድ ነው። ትምህርቱን የጠበቀው የሰራውንም አስሩን ለተከተለው የዘላለም ሕይወትን ያገኛል። ስርዓቱ የሚሄዱትን ሁሉ ከመከራ ከጥፋትና ከክፉ ነገር ሁሉ ይጠብቃቸዋል። ትምህርቱን ነፍሱን ሰውነቱን የሚቃወማት ግን አውሎ ንፋስ እንደሚበትነው እንደ አደባባይ ትቢያ ይሆናል። ቦታውም አይታወቅም፣ ፍለጋውም አሰሩም አይገኝም። ትምህርቱን የሚቃወሙት ሁሉ እንዲሁ ይሆናሉ። የዓለም ሁሉ ኤጲስቆጶስ የሆነ የጌታን ጌታን ይቃወማሉ እንጂ እኛን የሚቃወሙ አይደሉም እንዳሉ ሐዋርያት። ስነ ሕይወት የእግዚአብሔር መልአክ የሚካኤልን የነገሩን ጣፋጭነት በሰማች ጊዜ ልቧ ተደሰተ፣ ሕሊናዋም ከሐዘን ተረጋጋ። መልአኩም ከእርሷ አልፎ በታላቅ ምስጋና ወደ ሰማይ አረገ። እርሷም የመላእክት አለቃ የሚሆን ቅዱስ ሚካኤልን እንደታያትና እንደነገራት ለባሏ ለክርስቶስ ሞዓ ነገረችው። ባሏ ክርስቶስ ሞዓም ከእኛ የሚወለደው ሕፃን የመንፈስ ቅዱስ ማደሪያ እንደሚሆን፣ የጥበብና ምክር የእውቀትም ባለጸጋ እንደሚሆን፣ በሃይማኖቱም የጸና ትዕግስትንም የታጠቀ ፍቅርንና የዋህነትን የተላበሰ እንደሆነ፣ በይቅርታው ፍጹም እንደሆነ አስቀድሜ አወቅኩ አላት። የሁለታቸውም የክርስቶስ ሞዓና የሚስቱ ስነ ሕይወት ልብ ስለ ሕፃን አንድ ሆነ። ከጥቂት ቀን በኋላ የክርስቶስ ሞዓ ሚስት ስነ ሕይወት በጥቅምት 17 ቀን ጸነሰች። ከጸነሰች ቀን ጀምሮ ፊቷ በመንፈስ ቅዱስ ጸጋ የበራ ሆነ። ይኸውን የወይን ጠጅን እንደጠጣ በልቧ የምትደሰት ሆነች። ይህም በሆዴ ውስጥ ያለው ምንድን ነው አለች። ስነ ሕይወት ፈጽማ እየጸለየችና እየማለደች ተቀመጠች። ሕፃኑም ከጸነስኩ ጀምሮ ሕሊናዬ ሐሳቤም እንደ ፋና ይበራል እያለች። ከዚህም በኋላ በ9 ወር ከ5 ቀን ሐምሌ 21 ቀን የኢትዮጵያ ንጉሥ ይኩኖ አምላክ በነገሰ በ9ኛው ዓመት የመላእክት አለቃ ቅዱስ ሚካኤል እንዳበሰራት ስነ ሕይወት ያማረ ልጅን ወለደች። ሕፃኑም በተወለደ በ3 ቀን የእናቱን ጡት እየጠባ ዓይኖቹን ወደ ሰማይ አቅንቶ እግዚአብሔር ፍጹም አመሰገነው። እናቱ ምስጋናውን ሰምታ አደነቀች። ስለዚህም ስራ እንዲህ አለች። ከሰው ጋር ሳይነጋገር ወይም ፈጽሞ ከሚያመሰግን ከአንድ ሰው ጋር ሳይነጋገር ምስጋናን የሚያቀርብ ከቀደሙትም ቢሆን ከኋለኛቸውም ቢሆን አልሰማሁም። ከእናቱ ጋር ሳይነጋገር እግዚአብሔርን የሚያመሰግነው የሚናገረው እንደዚህ ያለ ሕፃን ከሁሉ ዓለምና ከኢትዮጵያ ሀገር በየት ተገኘ አለች። የሕፃኑ እናቱም ልጇን እንዲህ አለችው፣ የዓይኖቼ ብርሃን ልጄ ሆይ እንደዚህ ያሉትን ምስጋናዎችን ማን አስተማረህ? ያም ሕፃን ፈጽሞ የተናገራትንና የመለሰላትን ነገር የለም። ዳግመኛም በዚች ሌሊት በእናቷ እቅፍ ተኝቶ ሳለ የጸሎት ሰዓት በደረሰበት ጊዜ እግዚአብሔርን አመሰገነው። እናቱ ግን ተኝታ ነበረ። ከልጁም የምስጋና ድምፅ የተነሳ ነቃች። እንደ ላሜህ ልጅ እንደ ኖህ በተወለደ በሦስተኛው ቀን የሚያመሰግን ልጅን ስለሰጣትም እግዚአብሔርን አመሰገነችው። ይህን ሕፃን የተመረጠ እግዚአብሔር በቅዱሳኑ ዘንድ በእውነት የተመሰገነ ነው። ሕፃኑም 40 ቀን ከሞላው በኋላ ክርስትና አስነሱት። ስሙንም ማዕቀበ እግዚእ ብለው ሰየሙት። መንፈስ ቅዱስ በዚህ ሕፃን ላይ አደረ። የአባቱንና የእናቱን ስም መጥራት ሳያውቅ ምስጋናውን ይናገር ዘንድ አንደበቱን ፈታ። በዳዊት አፍ ከሕፃናትና ጡትን ከሚጠቡ አንደበት ምስጋናን አዘጋጀህ የሚል ቃል እንደተጻፈ፣ ዳግመኛም በሰለሞን አፍ ጥበብ ዲዳዎችን አናገረች፣ የሕፃናቱንም አንደበት አቀና የቀና አደረገች እንዳለ፣ የዚያም ሕፃን እናቱ እስኪጎለምስ ድረስ በመልካም አስተዳደግ አሳደገችው። እግዚአብሔርም ከመላእክት አለቆች ሰይፎቹን የያዙ ሁለት መላእክትን ይጠብቁት ዘንድ ላከለት። ስለዚህም አባቱ ማዕቀበ እግዚእ ብሎ ጠራው። የእግዚአብሔር ጸጋ በላዩ ላይ አድሮበት ይኖር ነበረ። ሕፃኑም 7 ዓመት በሆነው ጊዜ እናቱ እንደ ነቢይ ሳሙኤል ለእግዚአብሔር እንደተሳለች ንጹሐን ካህን የሆኑ ሕይወቱንም እንደ መልአክ ካደረገ ወደ መነኮሳትም ቦታ በኤልያስ ሰረገላ ወደሚሄድ ከሰውም የሸሸ መነኩሴ ወዳለበት ደብር ደብረ ማርያም ተብሎ ወደሚጠራ የገርአልታ ምድር ወስዳ ሰጠችው። ከዚህ በኋላ ባደረ ጊዜ እናቱ ወንድም ወደሚሆን ወደ አባ ዳንኤል ጥበብንና ተግሳጽን ይማር ዘንድ ማዕቀበ እግዚእን ወሰዱት። አባ ዳንኤል በሕፃኑ ላይ ያደረ የእግዚአብሔር ጸጋ ባየ ጊዜ እጅግ አደነቀ፣ ያስተምረው ዘንድ ጀመረ። ሕፃኑም ፊደልንና የዳዊትን መዝሙር፣ የነቢያትን መሐሌንና የቤተ ክርስቲያን መጽሐፍ ሁሉ ትርጓሜውን ተማረ። ብሉይና ሐዲሳትን ተረጎመ። መጽሐፍትን መጻፍና ማንበብን ጠንቅቆ አወቀ። እጅግም እውቀትን ተመላ። መዝሙረ ዳዊትንና መጽሐፍትን ከሚማሩ ልጆች ሁሉ ይልቅ በጥበብና በማስተዋል ከፍ ከፍ አለ። በስራውና በቃሉ ማስተዋይ ሆነ። ከጓደኞቹም ጋር ፈጽሞ ተጫውቶ አይስቅም አይደሰትም ነበረ። ከሰው እጅግ ይሸሽ ይርቅ ነበረ እንጂ በቀንና በሌሊት እየሰገደ ይጸልይ ነበረ። ልቡ ወደ እግዚአብሔር የተሰቀለ ነበረ። የጻድቃን ምኞታቸው ከመላእክት ጋራ ነው የሚለውን የሄኖክን መጽሐፍ አስቦ በምንጣፍ ላይ አይተኛም ነበረ። ወደ ተኛበትም የረድኤተ መልአከ ሚካኤል መጥቶ በክንፎቹ ይጋርደው ነበረ። ጥቂትም ተኝቶ ከምሰሶች ሁሉ ላይ አስቀድሞ ይነቃ ነበረ። ጌታችን በወንጌል ዛሬ የሚያለቅሱት ንዑዳን ክቡራን ናቸው፣ እነሱም ፈጽሞ ይደሰታሉና ያለውን አስቦ ፈጽሞ እያለቀሰ ለጸሎት ይተጋ ነበረ። እነሱም ይህን ሁሉ አይተው ይገስጹት ነበረ፣ የሚያብድም ይመስላቸው ነበረ። እነሱ ግን ነፍሴን አስጨንቃታለሁ፣ ስጋዬንም አስገዛዋለሁ ያለውን እግዚአብሔር የዚህን ዓለም ምኞትን መረጠ ያለውን የጳውሎስን ቃል አሳቦ ነፍሱን ይንቃት ነበረ፣ ስጋውንም ይጥል ነበረ። የሕፃኑ የትጋቱና የገድሉ ዜና በዚያም ገዳም የሚኖሩ መነኮሳት ተነገረ። ይህ ሕፃን ለመልካም ሥራ ምን ያህል ይጨነቃል፣ ለተጋድሎም ይተጋል ብለው እስኪያደንቁ ድረስ፣ እርሱ ግን የመጀመሪያይቱን ገድሉን ባወቀበት ጊዜ ያችን ትቶ ሌሊቱን ገድል ይጀምራል። መልካም ስጦታና ፍጹም ዕድል ሁሉ ከእርሱ የሚሰጥ መንፈስ ቅዱስ በጀመረው ገድሉ ሁሉ ይረዳው ነበረ። የሚፈታ የትዕግስት ሐብልና የማይቆረጥ የትሕትና ፈትል ሰውነቶቹን ሁሉ አሰረ። ለአረጋውያን በትጋት ይልካቸው ነበረ። ትልቆችንም ያከብራቸው፣ ትንሾችንም ይታዘዛቸው ነበረ። በችግር ውስጥ ላሉ ሁሉ ይረዳ ነበረ። ለችግረኛም እንጀራውን ይሰጥ ነበረ። ዋጋውን ከልዑል ዘንድ ታምኖ ሰዎች እንዳያውቁበት በስውር ይጾም ነበረ። ክብርን ናቃት፣ ከፍ ከፍ ማለትንም ጠላት፣ ባለጸግነትንም ጣላት፣ ተዋት። በመንግሥተ ሰማያት ባለጸጋ ይሆን ዘንድ ድህነትን ተከተላት። በእግዚአብሔር በግዕ ሰርግ ጊዜ ከጻድቃን ጋር ይደሰት ዘንድ ችግርን መረጣት። ወደ ሞትና ወደ ጥፋት የምትወስድ ሰፊ መንገድን ትቶ ራሱን ወደ ጠባቢቱ መንገድ አስገባ። ነገር ግን ነገርን በማብዛት የሚነቅፍ አልሆነም። ምንም ቢመቱት ክፉን በክፉ አልመለሰም። የቀኝ ፊትን ቢመታ ሁለተኛይቱን መልስለት ብሎ የቅዱስ ወንጌል ቃል እንደተናገረ የሚቃወመውን ይቅር ይለው ይራራለትም ነበረ። እንግዳንም ከሩቅ ሲመጣ ባየ ጊዜ ጓዙን ተሸክሞ ይቀበለው ነበረ። እግሩንም ያጥብ ነበረ። ለእርሱ አንዲት የሆነች እንጀራንም ይሰጠው ነበረ። ያለ እርሷም ሌላ የለውም ነበረ። እርሱ ግን እየተራበ ጦሙን ያድር ነበረ። ጌታችን በወንጌል ስለ ጽድቅ የሚራቡ ንዑዳን ክቡራን ናቸው፣ እነሱ ይጸግባሉና እንዳለ ከተወለደበት ቀን ጀምሮ ማዕቀበ እግዚእ 12 ዓመት ሲሞላው አባ ዳንኤል ማዕቀበ እግዚእን በመልካም ሥራ ሁሉ ፈጽሞ ፍጹምም እንደሆነ ባየ ጊዜ ዲያቆን ይሆን ዘንድ የእርሱ ልቦና የልጆቹም ልብ ሁሉ ወደደ፣ ፈጽሞም ይገባዋል አሉ። ጸሎት በረከቱ በእውነት ከእኔና ከእናንተ ከሁላችን ከሕዝበ ክርስቲያን ላይ ጸንቶ ለዘላለሙ ይኑር አሜን። ከዚህም በኋላ መምህሩ አባ ዳንኤል ሁሉም መነኮሳት የዲቁና ሹመትን ስለመቀበል በተናገሩት ጊዜ ሕፃኑ ደነገጠ። እርሱም ጥበብና እውቀትን ካላቸው ከታላላቆች ወይም ከታናናሾች ለራሳችሁ ሹሙ፣ እኔ ሰነፍ ነኝና ለዚህ ሹመት አልገባም አላቸው። ብዙ ጊዜ እየለመነ ግድ አሉት። እርሱም እምቢ አላቸው። እሺ ማሰኘትን በተሳናቸው ጊዜ ተውት። በማግስቱም ጌታችን ኢየሱስ ክርስቶስ ወደ እርሱ መጥቶ የመረጥኩህና ወዳጄ ማዕቀበ እግዚእ ሰላምታ፣ ፍቅር፣ አንድነት ለአንተ ይገባሃል። ከወንድሞች ሁሉ ይልቅ ለቤተ ክርስቲያኔ አገልጋይ ትሆን ዘንድ በአንተ ደስ ብሎኛልና እኔ የማይ ሰው እንደማይህ አይደለህም። ሰው ፊትን ያያል፣ እግዚአብሔር ግን ልብን ያያል። ስለዚህ እኔ አገልጋዬ ዳዊትን ከወንድሞቹ ሁሉ ይልቅ እንደ መረጥኩት መርጬሃለሁ አለው። ይህንን ተናግሮ ጌታችን በምስጋና ወደ ሰማይ አረገ። የቅዱስ አባታችን አቡነ ኤዎስጣቴዎስ ጸሎትና በረከቱ ከኔ ከኃጥኡና እዚህ ከተሰበሰብነው ከቅዱሳን ዝክር ምእመናት እንዲሁም ከሕዝበ ክርስቲያን ጋር ጸንቶ በእውነት ለዘላለሙ ይኑር አሜን። ያለ ሐሰት። ከዚህ በመቀጠል ደግሞ ስንክሳር ዘወርኀ መስከረም 18 የሚነበበውን በሥላሴ ስም አነባለሁ። አንድ አምላክ በሚሆን በአብ በወልድ በመንፈስ ቅዱስ ስም መስከረም 18 በዚህ ቀን ወንጌልን የሚሰብክ የሃይማኖት መምህር አባታችን ኤዎስጣቴዎስ አረፈ። የዚህ ቅዱስ የአባቱ ስም ክርስቶስ ሞዓ፣ የእናቱ ስም ስነ ሕይወት ይባላል። ሁለቱም ደጋጎች እግዚአብሔርን የሚፈሩት በሕጉ ጸንተው የሚኖሩ ነበሩ። ከዚህ በኋላ በከበረ መልአክ በቅዱስ ገብርኤል አብሳሪነት ይህን ቅዱስ ወለዱት። ስሙንም የጌታ ጥብቅ ብለው ሰየሙት። ባደገ ጊዜ የዳዊትን መዝሙርን የቤተ ክርስቲያንን መጽሐፍ አስተማሩት። ከዚህም በኋላ የእናቱ ወንድም አባ ዘካርያስን ወዳለበት የመነኮሳት ገዳም ወሰዱት። አባ ዘካርያስም የእግዚአብሔር ጸጋ እንዳደረበት አውቆ የምንኩስናን ሥርዓት አስተምሮ የመላእክትን አስኬማ አለበሰው። ከገድሉ ጽናት የተነሳ በገዳም ያሉ አረጋውያን እስኪያደንቁ ድረስ በጾም በጸሎት የተጠመደ ሆነ። እርሱ በጥበብና በእውቀት የጸና ነውና። ከጥቂት ጊዜ በኋላ ዲቁናን ተሾመ። ዲያቆናት አለቃ እንደሆነ እስጢፋኖስም ለቤተ ክርስቲያን አገለገለ። ከዚህ በኋላ ክብር ይግባውና ጌታችን ኢየሱስ ክርስቶስ ከሚካኤልና ከገብርኤል ጋር ተገለጠለትና ሰላምታ ሰጠው። በንፍሐተ መንፈስ ቅዱስ አሳደረበት። እንዲህም አለው፣ ወዳጄ ኤዎስጣቴዎስ ሆይ፣ እኔ ከእናትህ ማኅፀን መረጥኩህ። ያለ ኀፍረትና ድንጋጼ ወንጌልን ለብዙዎች ሕዝቦች ትሰብክ ዘንድ ከኢትዮጵያ እስከ አርመንያ ድረስ መምህር አደረግኩህ። አንተን የሰማ እኔን ሰማ፣ አንተን ያልሰማ እኔን አልሰማም። ጌታችን ይህን ተናግሮ ወደ ሰማይም በክብርም አረገ። ቅዱስ ኤዎስጣቴዎስም ወደ ኤጲስ ቆጶስ ሄዶ ቅስናን ተሹሞ የወንጌልን ሃይማኖትን ይሰብክ ዘንድ ጀመረ። ብዙ ሰዎች ወደ እርሱ እስቲሰበሰቡ ድረስ በእርሱም እጅ ምንኩስናን ደቀ መዛሙርቱን ሆኑት። ከእርሳቸው ታላቁ አባ አብሳዲ ነው። ብዙዎቹም የክፋት ስራቸውንም አስትቶ ከክህደታቸው መለሳቸው። ትምህርቱንም በሀገሩ ሁሉ ደረሰ። በመላ ዘመኑ የሰንበታትን የበዓላትን አከባበርና የጸና ሆኖ ተሰራ። ከሐዋርያትም ሕግና ሥርዓት ወደ ቀኝም ሆነ ወደ ግራም ሁሉ ፈቀቅ አላለም። ወደ ኢየሩሳሌም ሁለት ጊዜ ሄደ። እግዚአብሔርንም በእጆቹ የዕውራንን ዓይኖችን በማብራት፣ አንካሶችን፣ ጎባጦችን በማቅናት፣ አጋንንትን በማስወጣት ቁጥር የሌላቸው ተአምራትን አደረገ። ከዚህ በኋላ ወደ ኢየሩሳሌም በእግዚአብሔር ፍቃድ ለመሄድ ባሰበ ጊዜ ልጆቹን ሰብስቦ የመነኮሳት ሥርዓት ይጠብቁ ዘንድ ከመናፍቃን ጋራ እንዳይቀላቀሉ አማጸናቸው። ልጁ አብሳዲንም በእነርሱ ላይ ሾመውና ወደ ኢየሩሳሌም ሰንበትን እያከበረና የክርስቶስን ሃይማኖት እያስተማረ ሄደ። ወደ ሊቀ ጳጳሳት አባ በንያምንም ደርሶ ከእርሱ ቡራኬ ተቀበለ። የሃይማኖትን ነገር ተነጋገሩ። ዳግመኛም ከከበሩ ቦታዎች በመሳለም በረከትን ተቀበለ። በዮርዳኖስም ተቀመጠ። ከዚህም ወደ አርማንያ ሄደ። ወደ ኢያሪኮ ባሕርም ሲደርስ በመርከባቸው ያሳፍሩት ዘንድ መርከበኞችን ለመናቸው። በከለከሉት ጊዜ አጽፍን በባሕሩ ላይ ዘረጋ። በቅድስት ሥላሴ ስም በላዩ ባረከ። ራሱንም በመስቀል ምልክት አማተበ። እንደ መርከብም ሆነለት። በላዩ ተጫነ። ሁለት መላእክት ቀዛፊዎች ጌታችን እንደ ሊቀ ሐመር ሆነለት። ከባሕሩም ግርማ የተነሳ እንዳይፈሩ ልጆቹን አጽናናቸው። ግን እንዲህ አላቸው፣ ልጆቼ በልባችሁ ቂምና ሽንገላን እንዳይኖር ተጠበቁ። ለእኔ ግን እንደናንተ አንዱ እንደሚጠፋ ይመስለኛል። ይህን ሲናገር ልቡ የቂም የበቀል ማከማቻ ስለሆነ ወዲያው አንዱ ከእነርሱ መካከል ሰጠመ። በእግዚአብሔር ፍቃድ ባሕሩን ተሻግሮ ወደ አርመንያ ከተማ ደርሶ ከሊቀ ጳጳሳቱ ጋር ተገናኙ። ሰገዱለትም፣ ከእርሱም ቡራኬን ተቀበለ። ሊቀ ጳጳሱም ባየው ጊዜ ታላቅ ደስታን ደስ አለው፣ በፍቅርም ተቀበለው። አባታችን ኤዎስጣቴዎስም ሁሉ በትምህርቱ አንድ እስከሆኑ ድረስ የአርመንያ ሰዎች ሐዋርያት በሲኖዶሳቸው የሰሩትን ስርዓትን እያስተማራቸው ኖረ። ከዚህ በኋላ እረፍቱ ሲደርስ ክብሩ ይግባውና ጌታችን ተገለጠለትና ስሙን ለሚጠራ፣ መታሰቢያውን ለሚያደርግ፣ ገድሉን ለሚጽፍ፣ ቃሉን ኪዳኑን ለሰጠ፣ ላነበበ፣ ላስነበበ፣ ባረፈም ጊዜ ጳጳሳትና ካህናት በታላቅ ክብር ገንዘው በሰማዕቱ በቅዱስ መርምህናም ቤተ ክርስቲያን ውስጥ ቀበሩት። ከሥጋውም ብዙ ተአምራትን ተገለጠ። ለእግዚአብሔር ምስጋና ይሁን፣ እኛንም በጸሎቱ ይማረን። በረከቱ ከእኔና ከእናንተ ከሁላችን ሕዝበ ክርስቲያን ላይ ጸንቶ ለዘላለሙ ይኑር አሜን። በዚች ቀን የጻድቁ ንጉሥ ቆስጦንጢኖስ እናቱ ለሆነች እሌኒ መታሰቢያዋ ነው። በዚች ቅድስት ዘመን ክብር ይግባውና የጌታችን የኢየሱስ ክርስቶስ መስቀል ተገኘ።
በረከቷ ከእኔና ከእናንተ ከሁላችን ሕዝበ ክርስቲያን ላይ ጸንቶ ለዘላለሙ ይኑር አሜን። በዚች ቀን የደብረ ጽጋግ መምህር አባ አኖሪዎስ አረፈ። በረከቱ ከእኔና ከእናንተ ከሁላችን ሕዝበ ክርስቲያን ላይ ጸንቶ ለዘላለሙ ይኑር አሜን። በዚች ቀን በከሃዲው ኡልያኖስ እጅ ሌላው ቅዱስ መርቆሪዎስ በሰማዕትነት አረፈ። እሱም አስቀድሞ ክርስቲያን የነበረ ነው። የታላቁ ቁስጥንጢኖስ ልጅ ሁለተኛው ቁስጥንጢኖስ በሞተ ጊዜ የቁስጥንጢኖስን እህት ልጅ ኡልያኖስን ነገሰ። እርሱ ግን ጣዖታትን አመለከ፣ ሰገደላቸውም። የክርስቲያን ወገኖችን አሰቃያቸው። ብዙዎችም በእርሱ እጅ በሰማዕትነት አረፉ። የንጉሥ የልደቱ ቀን በሆነች ጊዜ የሳቅ የስለቃ የሆነ ተጫዋቾችን ሰበሰባቸው። ይህ ቅዱስ መርቆሪዎስ ቁጥር ከእርሳቸው ጋር ነበረ። ካህናት በቤተ ክርስቲያን እንደሚያደርጉት በክርስትና ሥርዓት እንዲጫወት ይህንን መርቆሪዎስን ከከሃዲው ንጉሥ አዘዘው። እንዳዘዘው በክርስትና ሥርዓት ሁሉ ተጫወተ። ታላቅም ሳቅና ስለቃ ሆነ። ሁለተኛም በክርስቶስና ጥምቀት ሥርዓት ሊጫወት ጀመረ። በመስቀል ምልክት አንድ አምላክ በሚሆን በአብ በወልድ በመንፈስ ቅዱስ ስም እያለ በውሃው ላይ አማተበ። ያን ጊዜ መለኮታዊ ብርሃን በውሃው ውስጥ ወረደ። እግዚአብሔርም የልቦናውን ዓይን ገልጦለት ያንን ብርሃን አየው። ልብሱን ጥሎ ራቁቱን ወደ ውሃው ወርዶ በአብ በወልድ በመንፈስ ቅዱስ ስም ሦስት ጊዜ ብቅ ጥልቅ እያለ ተጠመቀ። ከዚህ በኋላ ወጥቶ ልብሱን ለበሰ። በንጉሡም ፊት ቆሞ ክብር ይግባውና በጌታ በኢየሱስ ክርስቶስ ስም ታመነ። ንጉሡም በእርሱ ላይ ተቆጣ፣ እንዲህም ብሎ አስፈራራው፦ ለእኔ በመታዘዝ ለአማልክት ዕጣንን ካላሳረግክ ታላቅ ስቃይን አሰቃይሃለሁ። ትእዛዜን ከተቀበልክ ግን እኔ ብዙ ገንዘብ ሰጥቼ እጅግ አከብርሃለሁ። ቅዱስ መርቆሬዎስም የዚህን ዓለም ገንዘብ ሁሉና መንግስትም ብትሰጠኝ ጌታዬ እግዚአብሔር ኢየሱስ ክርስቶስ አልክደውም ብሎ መለሰለት። ያን ጊዜ ራሱን በሰይፍ እንዲቆርጡ ንጉሥ አዘዘና ቆረጡት። በሰማያዊትን መንግስት የማይጠፋ የሰማዕት አክሊል ተቀበለ። ለእግዚአብሔር ምስጋና ይሁን፣ እኛንም በሰማዕት ጸሎት ይማረን ለዘላለሙ አሜን። በዚች ቀን የከበረ የመስቀል በዓል ነው። መታሰቢያውን ልናደርግ ይገባናል። የጌታችን የኢየሱስ ክርስቶስ የመስቀሉ ግርማና ሰላሙ ሁላችን የክርስቲያን ወገን ከሆነው ይደር ለዘላለሙ አሜን። በዚች ቀን መስተጋድል የሆነ ግብፃዊ ሊቀ ያዕቆብ አረፈ። ወላጆቹም ደጎች ምእመናንን ነበሩ። ይህንን ቅዱስ አገልጋይ ሊሆን ለእግዚአብሔር ሰጡት። ትምህርቱም በአደረሰ ጊዜ በእስክንድሪያ ወደ አለ ገዳም ወላጆቹ ወሰዱት። ለአበምኔት አባ ገብርኤል ሰጡት። እርሱም ተቀብሎ የ12 ዓመት ልጅ ሆኖ ሳለ አመነኮሰው። ከዚህ በኋላ 20 ዓመት ሲሆነው ለተጋድሎ ከመምህሩ ጋር ወደ በረሃ ወጡ። ከፍታ ያላት ግንብንም አግኝተው አባ ገብርኤልና አባ ያዕቆብ ከላይዋ ላይ ወጡ። ከዚያም የውሃ ጉድጓድ አለ። ከዚያም ጉድጓድ ውሃ እየቀዱ በገንዳዎች ላይ ያፈሳሉ። የዱር እንስሶችም ሁል ጊዜ እየመጡ ከገንዳው ውሃ ይጠጣሉ። አባ ያዕቆብ ያልባቸዋል። ወተታቸውንም አይብ አድርጎ ከመምህሩ ጋር ይመገባሉ። አባ ገብርኤል ባረፈ ጊዜ በእግዚአብሔር ፍቃድ 12 ገዳማውያን መጡ። ጾምና ጸሎትን በመትጋት የእንስሶችን ወተት በመመገብ ከእርሱ ጋር ተቀመጡ። ለገዳሙ የሚያስፈልገውን ግን ነጋዴዎች ስንዴን ከሩቅ ያመጣሉ። ከዕለታት በአንዲት ዕለት እርስ በርሳቸው እንዲህ ተባባሉ፣ አባ ሙሴ ጸሊምን ብናየው ከእርሱም ብንባረክ እንወድ ነበረ። ሰይጣንን በሰማ ጊዜ በመፋቀራቸው ቀንቶ በሙሴ ጸሊም አምሳል በክንፍ እየበረረ መጣ። ሽማግሌ ስሆን ከቦታዬ ለምን አናወጽሃችሁኝ? አላቸው። እነሱም የሕይወትን ቃል ከአፍህ ልንሰማ ከአንተም በረከት ልንቀበል እንወዳለን አሉት። ደግሞ ኑሯችሁ እንዴት ነው? አላቸው። እነሱም ለዱር እንስሶች በገዳን ላይ ውሃንም እንደሚቀዳ ውሃውን ሊጠጡ ሲመጡ እንመግባቸዋለን። ሁል ጊዜ በየማታው ከወተታቸው እንደሚመገቡ ነገሩት። ሰይጣንም እንዲህ አላቸው፣ ያዘዝኳችሁን ትሰማላችሁን? አላቸው።
አዎን እንሰማሃለን አሉት። ዳግመኛ እንዲህ አላቸው፣ የእንስሶቹን ወተት አትጠጡ፣ እናንተ መነኮሳት ስትሆኑ አታመጧቸው። ጾምን ግን በየ40 ቀን ጹሙ። የዳዊትን መዝሙር አትጸልዩ፣ እርሱ በአመፅ ከኦርዮን ሚስት ነጥቋልና እርሱን ገድሎታልና ጥቅም የሌለው ብዙ ነገርን መከራቸው። እነርሱም እርሱ እንደ አባ ሙሴ መስሏቸው ይመልሱለት ነበረ። በዚህ በኋላ ሰይጣን እንደሆነ ለሊቀ ያዕቆብ መንፈስ ቅዱስ አስገነዘበው። ደቀ መዛሙርቱም የቁርባን ቅዳሴ እንዲቀድሱ አዘዛቸውና ስጋውና ደሙን ከተቀበሉ በኋላ ሰይጣን መሆኑን ለልጆቹ ለመነኮሳቱ ነገራቸው። ሁለተኛም በእስክንድሪያ ሊቀ ጳጳሳት አምሳል ወደ እርሳቸው መጣ። ከእርሱም ጋራ በኤጲስቆጶሳት አምሳል አሉ። በደረሰም ጊዜ በላያቸው ተኮሳተረ። ከዚህ ልትኖሩ ማን ፈቀደላችሁ ብሎ አወገዛቸው። ሊቀ ያዕቆብ አይቶ ከደቀ መዛሙርቱ ጋር እጆቹን ዘርግቶ ጸሎትን አደረገ። ወዲያውኑ ሰይጣን ተበተነ። ግን መፈተኑን አሁንም አልተወም። በሚያስፈራ ዘንዶ አምሳል ወደ አባ ያዕቆብ የሚመጣበት ጊዜ አለ። በንጉሥ አምሳልም ደም ግባቱም በሚያምር ደናግል አምሳልም በአሞራዎችና በቁራዎች አምሳል ሆኖ በጥፍሮቻቸውን ፊቱን እየነጩ በእንዲህ ያለ ፈተና 7 ዓመት ተፈተነ። ከዚህ በኋላ ትዕግስቱንና ድካሙን እግዚአብሔር አይቶ መብረቅን ልኮ ሰይጣንን ቀጥቅጦ በተነው። ያዕቆብ ሆይ ከአንተ የተነሳ ወዮልኝ፣ በጸሎት አቃጠልከኝ እያለ ሸሸ። ከዚህ በኋላ ክብር ይግባውና እግዚአብሔር አብዲን ወደሚባል ገዳም እንዲሄድ ሊቀ ያዕቆብን አዘዘው። እርሱም ለልጆቹ መነኮሳት ይህን ነገራቸው። ከዚያም ግንብ ውስጥ እንዲኖር አማጸናቸው፣ ለመናቸው። እርሱም ግን ብቻውን ወደ ኢያሪኮ ባህር ዳርቻ ሄደ። መርከብንም ባጣ ጊዜ በባህር ሞገድ ላይ ባረከ። ገብቶም ወደ ተርሴስ ሀገር እስከ ገባ ድረስ በባህሩ ላይ እንደ ደረቅ ምድር ሄደበት። በሀገሩ ጥጋ ጥግ አልፎ ሲሄድ በትል የተከበበ ቁስለኛ ሰው አገኘና ሊቅ ያዕቆብ ስምህ ማን ነው ብሎ ጠየቀው። እርሱም ስሜ እንጦኒ ነው፣ አባቴም ለባለመድኃኒቶች ብዙ ገንዘብ ሰጠኝ፣ ሊፈውሰኝ አልቻለም። መምህር ያዕቆብም ስለ ደዌው ተከዘ። ጸሎትንም አድርጎ ሁለመናውን በመዳሰስ ክቡር ይግባውና በጌታ በኢየሱስ ክርስቶስ ስም ጤነኛ ሁን አለው። ወዲያውኑ ዳነ። ደቀ መዝሙሩም ሆኖ ተከተለው። ከዚህ በኋላ ከረድኡ ጋር ሲጓዝ ሀገር አምድ ደረሱ። የንጉሥ እንስጦስን ልጅ እያበደ ራሱን በድንጋይ ሲደበድብ አገኘ። እርሱንም በመያዣም የሚችል አልነበረም። ሊቀ ያዕቆብ ይዞ ያመጣለት ዘንድ ረድኡን አዘዘው። ባቀረበለትም ጊዜ በከበረ መስቀል ምልክት አማተበበት። ክብር ይግባውና በጌታ በኢየሱስ ክርስቶስ ስም ከሰውየው ወጥቶ እንዲሄድ ሰይጣን አዘዘው። ያን ጊዜ በጥቁር ባሪያ አምሳል ወጣ። የንጉሱም ልጆች በከበረ ሊቀ ያዕቆብ ጸሎት ዳነ። አባቱንም ወገኖቹ ሁሉ በታላቅ ደስታ ደስ አላቸው። ንጉሱም ለከበረ ሊቅ ያዕቆብ ብዙ ገንዘብ ሊሰጠው ወደደ። እርሱ ግን አይሆንም አለ፣ ምንም ምንም አልተቀበለም። ክብር ይግባውና በእግዚአብሔር ትእዛዝ አብዲን በሚባል አገር የገዳም አበምኔት ከሆነ ከአባ በርሳቦ ጋራ ተገናኝተው በአንድነት ተጓዙ። በጉዞ ላይም እያሉ እንጦኒ በሆድ ተቅማጥ በሽታ ታመመና በሦስተኛው ቀን አረፈ። ቀበሩትም። ስሟ አውርሳ በሚባል አገር በደረሱ ጊዜ የአገር ገዢውን ልጅ ታሞ አገኙት። በሊቀ ያዕቆብ ጸሎት ዳነ። መኮንኑም ልጁ እንደ ዳነ አይቶ በታላቅ ደስታ ደስ አለው። እስከ ዕለተ ሞቱ ድረስም ለከበረ ያዕቆብ ልጁን ሰጠው። የልጁንም ስም ፍቁር ነው። ወደ ሊቅ በርሳቦ ገዳምን በቀረቡ ጊዜ መነኮሳቱ ተቀበሏቸው። በብዙ ምስጋና እየዘመሩ አስገቧቸው። በዚያም አገር ጎን የታነጸ የጣዖት ቤት አለ። ስሙ ሰሚር የሚባል የፋርስ ንጉሥ በየዓመቱ እየመጣ ለጣዖት በዓልን ያከብራል። የከበረ ሊቅ ያዕቆብ መነኮሳቱን እንዲህ አላቸው፣ እነሆ የፋርስ ንጉሥ እንደመጣ ሰምታችኋል። የክብር ባለቤት ስለሆነ ክርስቶስ ስሙ ኑ ደማችንን እናፍስስ። መነኮሳቱም በዚህ ምክር እየተስማሙ ሳሉ የንጉሥ ጭፍሮች ወደዚያ ገዳም ደረሱ። መነኮሳቱም ጥቁር ልብስን ለብሰው አዩአቸውና እናንተ ምንድን ናችሁ? ከአማልክትስ ማንን ታመልካላችሁ? አላቸው። ቅዱሳን መነኮሳቱም እንዲህ አሏቸው፣ እኛ ከሰማይ የወረደውን በመንፈስ ቅዱስ ግብር ከቅድስት ድንግል ማርያም ሰው የሆነ የሕያው እግዚአብሔር ልጅ ክብር ይግባውና ጌታችን ኢየሱስ ክርስቶስን እናመልከዋለን። ጭፍሮቹም ወደ ንጉሥ አቀረቧቸው። በደረሱ ጊዜ የክብር ባለቤት በሆነ በክርስቶስ ስም በንጉሡ ፊት ታመኑ። ንጉሡም ሀገራቸውን መረመረ። አባ በርሳቦም የእኔና የወንድሞቼ መነኮሳት አገራችን ሮም ነው አለ። አባ ያዕቆብ የእኔ አገር ግብጽ ነው አለ። ንጉሡም የአባ ያዕቆብን ቃል ሰምቶ ሊገድለው አልፈለገምና ብቻውን ገለል እንዲያደርግ አዘዘ። ከግብጽ ሰዎች ጋር ቃል ኪዳን ስላለው መነኮሳቱን ግን ደማቸው እስቲፈስ ገርፈው ከእስር ቤት እንዲጥሏቸው አዘዘ። የእግዚአብሔር መልአክ ፈወሳቸው። በማግስቱም ጤነኛ ሆኖ ባገኛቸው ጊዜ ብዙ ሀብት እንደሚሰጣቸው ተስፋ ሰጣቸው። እርሱ ግን ቃሉን አቃለሉ። ንጉሡም በወይን መርገጫ ውስጥ በማስረገጥ ጥርሶቻቸውን፣ የእጆቻቸውን፣ የእግሮች ጥፍሮችን በማውለቅ 7 ቀኖችም ያህል አፍንጫን፣ ከንፈርን፣ ጆሮቻቸውን በመቁረጥ እንዲያሰቃዩአቸው አዘዘ። በስምንተኛው ቀን ራሶቻቸውን ይቆርጧቸው ዘንድ አዘዘ። መምህራቸው ሊቀ በርሳቦም እያንዳንዱን ለሰይፍ ከሰጣቸው በኋላ 10ሩ መነኮሳት ተቆረጡ። የንጉሥ የፈረሶቹ ባልደራስ ያን ጊዜ ለቅዱሳኑ የወረዱትን አክሊሎችን አየ። ትጥቁንም ፈትቶ ጥሎ ክብር ይግባውና በጌታ በኢየሱስ ክርስቶስ ታመነ። እርሱም አንገቱን በሰይፍ ቆረጡት። መምህር በርሳቦም ልጆቹ ከተቆረጡ በኋላ አንገቱን ዘርግቶ ሰያፊውን የታዘዝከውን ፈጽማለሁ። ያን ጊዜ ሰያፊው ቆረጠው። ምስክርነታቸውም ነሐሴ 28 ቀን ፈጸሙ። ንጉሡም ስጋቸውን በእሳት እንዲያቃጥሉ አዘዘ። ምድርም ተከፍታ ስጋቸውን ሰወረች። ንጉሡም አፍሮ ወደ አገሩ ሊሄድ ወደደ። ያን ጊዜ አባ ያዕቆብ ወደ እግዚአብሔር ጸለየ። ከሰማይ ከጠቆረ ደመና ጋርና ከሚከረፋ በረድ ጋራ እሳት በንጉሥ ላይ ዘነበ። ከሰራዊት ሁሉ ጋራ ተቃጥሎ ጠፋ። ከእርሱም አንድ እንኳን አልቀረም። የዚህ አገር ሰዎች በሰሙ ጊዜ ሁሉም ወጥተው ፈረሶቻቸውን፣ ዕቃዎቻቸውን፣ ገንዘባቸውን ወሰዱ። ወደ ሊቀ ያዕቆብ አምጥተው እሊህን ገንዘቦች ለምትሻው ስራ ውሰድ አሉት። እርሱም አልተቀበላቸውም። ግን በሰማዕታት መቃብር ላይ ቤተ ክርስቲያን እንዲሰሩ አዘዛቸው። ቤተ ክርስቲያንንም እስከ ዛሬ አለች። ከዘመናቸው በአንዲት አገር ቸነፈር ሆነ። ወደ ሊቀ ያዕቆብ እንዲጸልይላቸው ላከ። እርሱም ሰምቶ እጅግ አዘነ። ማዕጠንትም ይዞ ወደ ቤተ ክርስቲያን ገብቶ ረጅም ጸሎትን ጸለየ። ዕጣንንም አሳረገ። ከዚያም ወጥቶ መልእክተኞችን አትፍሩ፣ አትጨነቁ፣ በሰላም ሂዱ አላቸው። በደረሱም ጊዜ አገሪቱን ጤነኛ ሆና አገኟት። ደስ ብሏቸው የሊቀ ያዕቆብ አምላክ አመሰገኑ። ዳግመኛም ለከበረ ሊቀ ያዕቆብ ዳንኤል የሚባል ረድ ነበረው። ዳግም ለቅዱስ ያዕቆብ ወዳጁ የሆነ አገረ ገዥ አለ። ለአገረ ገዡ ወደ ቅዱስ ያዕቆብ ከአባቱ ጋር የምትመጣ ብላቴና አለችው። ረድኡን ዳንኤልን በኃጢአት ልትጥለው ፈለገችው። እምቢ ባላት ጊዜ ከአባቱ አገልጋይ ጸነሰችና በሊቀ ያዕቆብ ረድ አመካኘችበት። አባቷም ሰምቶ መምህር ያዕቆብን ደቀ መዛሙርቱን ሊገድል ሄዶ በጉዞ ላይም ሳለ በላዩ በሰማይ መብረቅ ወርዶ ዓይኖችን አሳወረው። የመኮንኑም ልጅ ከወለደች በኋላ ወደ ከበረ መምህር ያዕቆብ በጉባኤ መካከል ሕፃኑን አባት ማን ሆነ ትናገር ዘንድ ክብር ይግባውና በጌታ በኢየሱስ ክርስቶስ ስም አዝሃለሁ አለው። ሕፃኑም አባቴ የእናቴ አባቷ አገልጋይ እገሌ ነው አለ። የተሰበሰቡትም ሕዝብ ሰምተው አደነቁ። የተመሰገነ እግዚአብሔርንም አመሰገኑ። ከዚህ በኋላ እረፍቱ ሲቀርብ ደቀ መዝሙሩን እንዲህ ብሎ አዘዘ። ከዚህ ዓለም የምለይበት ጊዜ ደርሷል። ሞትም ጊዜ ከአባ በርስቦ ልጆች ጋር ቅበሩኝ። ይህንንም ብሎ በሦስተኛው ቀን አረፈ። መላእክትም ወደ ኢየሩሳሌም ሰማያዊት ነፍሱን በክብር አሳረጉ። ለእግዚአብሔር ምስጋና ይሁን፣ እኛንም በዚህ ጻድቅ ጸሎት ይማረን። በረከቱ ከእኔና ከእናንተ ከሁላችን ሕዝበ ክርስቲያን ላይ ጸንቶ ለዘላለሙ ይኑር አሜን። ያለ ሐሰት። በዚህ ቀን የቀሲስ እስጢፋኖስና የሰማዕት ነቂታ መታሰቢያቸው ነው። ዳግመኛም የቶማስና የሊቀ ጳጳሳት አትናቴዎስ አጽማቸው የተገኘበት ድንቅ ተአምራት የሚያደርግ የአባ ፈላታዎስና የባሕታዊ አባ ኖባ የአቡሊም ማህበር የሆኑ የ40 ወንዶችና የ20 ሴቶች ሰማዕት መታሰቢያቸው ሆነ። በዚህ ቀን ደግሞ የሰማዕት ኤፍሬምና የአባ ፊኖሞስ፣ የሰማዕት ስልሆን፣ የአክሳኤልስና የይስሐቅ የምስክርነታቸው መታሰቢያ ነው። የሁሉም ቅዱሳን በረከታቸው ከእኔ ከእናንተ ከሁላችን ሕዝበ ክርስቲያን ላይ ጸንቶ ለዘላለሙ ይኑር አሜን። በዚህ ቀን የከበረ ሐዋርያ ቶማስ በህንዳኬ አገር ላደረገው ተአምር መታሰቢያ ነው። ቶማስ በህንድ አገር ወንጌልን ይሰብክ ዘንድ ለመሄድ በተነሳ ጊዜ ወደዚያች አገር መግባትን እንዴት እችላለሁ ብሎ አሰበ። ይህንን ሲያስብ እነሆ ክብር ይግባውና ጌታችን ኢየሱስ ክርስቶስ ተገለጠለትና አትፍራ፣ ቸርነቴ ከአንተ ጋር ትኖራለችና አለው። ወዲያውኑ ከህንዳኬ የጎና ነጋዴ አቤኔስ መጣ። ጌታችን ምን ትሻለህ አለው። ነጋዴውም ሐናጺ የሆነ ባሪያ እሻለሁ አለ። ጌታም ይህን ባሪያዬን ገዝተህ ውሰድ፣ እርሱ አናጺ ነውና አለው። ከዚህ በኋላ በ3 ወቄት ወርቅ ሸጠው። እንዲህም ብሎ ጻፈለት፦ የጠራቢ ዮሴፍ ልጅ የሆነ ባሪያዬን ለጎና ነጋዴ ለአቤኔስ ሸጨዋለሁ። ለዚህ በኋላ አቤኔስ ቅዱስ ቶማስን ተረክቦ ወደ አገሩ ወሰደው። ወደ ከተማውም በቀረቡና በደረሱ ጊዜ የእንዚራና የመሰንቆ የዛጉፍ የእምቢልታ ድምፅ ሰምተው ይህ ምንድን ነው አሉ። ሰዎቹም ንጉሥ ለሴት ልጅ ሰርግ አዘጋጅቷል፣ ወደ ንጉሥ ሰርግ ያልሄደውን እንዲቀጡት ንጉሥ አዟል አላቸው። ይህን ሰምቶ አቤኔስና የቅዱስ ቶማስ ወደ ሰርጉ ሄዱ። ሁሉም ሲበሉና ሲጠጡ ሐዋርያ ቶማስ ምንም አልቀመሰም። በዚያም ዕብራዊት የሆነች አዝማሪ አለች። በሰርጉ ምሳ ላይ ከሚያገለግሉ ውስጥ አንድ ሰው ሐዋርያ ቶማስ በጥፊ ፊቱን ጸፋው። ሐዋርያው በዕብራይስጥ ቋንቋ ይችን እጅ ውሻ ሲጎትቷት አያታለሁ አለ። አዝማሪዋም ብቻዋን ሰማች። ይህን በጥፊ የመታው ውሃ ሊቀዳ ወደ ውሃ ጉድጓድ ወረደ። አንበሳም ወጥቶ ገደለውና በታትኖ ተወው። አንድ ውሻም የቀኝ እጁን ይዞ ወደ ምሳ መካከል ወሰደው። ከዚያም ያሉትም ማን ነው የሞተ አሉ። ሰዎቹም ይህንን እንግዳውን በጥፊ የመታው ያ አሳላፊ ነው አሏቸው። አዝማሪውም በሰማች ጊዜ ወደ ሐዋርያው ሄዳ በአጠገቡ ቁማ በጥፊ የመታችኝን እጅ ውሾች ሲጎትቷት አያታለሁ ሲል እኔ ሰምቼዋለሁ አለች። በዚያ ያሉትን ሁሉ ይህን ሰምተው አደነቁ። ይህ ነገር በንጉሥ ዘንድ በተሰማ ጊዜ ንጉሡም ወደ ሐዋርያው መጥቶ ዛሬ አጋብቻችኋለሁና ና በልጄ ላይ ጸሎት አድርግ አለው። ሐዋርያው ቶማስ ወደ ጫጉላ ቤት ገብቶ ስለ ሙሽሮች ወደ ጌታችን ጸለየ። የሃይማኖትን ቃል አስተምሮ ባረካቸው። በሐዋርያው ቃል አመኑ። ጌታችን ደግሞ በቶማስ አምሳል ተገልጦላቸው እርሱም ሃይማኖትን አስተማራቸው። እነርሱም አመኑበት። ጽምረታቸውንም ትተው ድንግልናቸውን ጠበቁ። ንጉሡም ክብር ይግባውና በጌታችን ክርስቶስ አመነ። ለእግዚአብሔር ምስጋና ይሁን። የሐዋርያው ቶማስ በረከት በእኔና በእናንተ በሁላችን በሕዝበ ክርስቲያን ላይ ጸንቶ ለዘላለሙ ይኑር አሜን። ያለ ሐሰት ያቀረብነውን ጸሎት ልመናችን እግዚአብሔር ይቀበለን። ስናነብ የጎደለውን የነጠበውን ያጎደልነውን ያጎደፍነውን እግዚአብሔር ሞልቶ ይቀበለን። እንደ ቸርነቱ ነው እንጂ እንደኛ ኃጢአት ብዛት አይሆን። ሀገራችንን ሰላሙን፣ ፍቅሩን፣ አንድነቱን እግዚአብሔር ይመልስልን። ሁላችንም በያለንበት እግዚአብሔር ይጠብቀን፣ ክፉን ያርቅልን፣ መልካሙን ያምጣልን።
በአንድነት ሁነን ቅዱስ የሆነውን ስሙን አባታችን ሆይ እንበል። አባታችን ሆይ በሰማያት የምትኖር፣ ስምህ ይቀደስ፣ መንግስትህ ትምጣ፣ ፍቃድህ በሰማይ እንደሆነች እንዲሁም በምድር ትሁን። የዕለት እንጀራችንን ስጠን ዛሬ፣ በደላችንን ይቅር በለን እኛም የበደልነውን ይቅር እንደምንል፣ አቤቱ ወደ ፈተና አታግባን፣ ከክፉ ሁሉ አድነን እንጂ መንግስት ያንተ ናትና፣ ኃይል፣ ክብር፣ ምስጋና ለዘላለሙ አሜን። እመቤታችን ቅድስት ድንግል ማርያም ሆይ በመልአኩ ቅዱስ ገብርኤል ሰላምታ ሰላም እንልሻለን። በሐሳብሽ ድንግል ነሽ፣ በስጋሽም ድንግል ነሽ። የአሸናፊ እግዚአብሔር እናት ሆይ ሰላምታ ላንቺ ይገባሻል። ከሴቶች ሁሉ ተለይተሽ አንቺ የተባረክሽ ነሽ፣ የማኅፀንሽ ፍሬ የተባረከ ነው። ጸጋን የተሞላሽ ቅድስት ሆይ ደስ ይበልሽ፣ ልዑል እግዚአብሔር ከአንቺ ጋር ነውና ከተወደደው ልጅሽ ከጌታችን ከመድኃኒታችን ከኢየሱስ ክርስቶስ ዘንድ ይቅርታንና ምሕረትን ለምኝልን ኃጢአታችንን ያስተሰርይልን ዘንድ ለዘላለሙ አሜን። ምስጋና ይሁን አንድ አምላክ ለሚሆን ለአብ ለወልድ ለመንፈስ ቅዱስ ዛሬም ዘወትርም ለዘላለሙ አሜን አሜን። የአምላካችን ስም የተመሰገነ ይሁን። የተወደዳችሁና የተከበራችሁ የቅዱሳን ዝክር ተከታታዮች፣ ይህንን ፕሮግራም የምትከታተሉ ሁላችሁም በያላችሁበት ሰላም እግዚአብሔር ይብዛላችሁ እያልኩኝ፣ ይህንን ቅዱስ ቃል ግን የቅዱሳኑ በረከት በእናንተ እንዳደረ በሌሎች ምእመናን፣ በሕሙማን፣ በተጨነቁት፣ ባልሰሙት፣ ስለ ክርስትና ሕይወት፣ ስለ ቅዱሳን ለማያውቁት ሁሉ እንዲደርስ like በማድረግ፣ share በማድረግ ለምእመናን እንድታደርሱልን በቅድስት ሥላሴ ስም በጻድቁ አባታችን በአቡነ ኤዎስጣቴዎስ በስንክሳሩ ላይ ባነበብናቸው ሰማዕት ደናግል መነኮሳያን ስም ሁሉ ስም እማጸናችኋለን። እንዲሁም ደግሞ እግዚአብሔር ያደረገላችሁን ነገር record እያደረጋችሁ በዋትሳፕ ቁጥሬ 0041779774632 ብላችሁ ብትልኩልኝ እኔ እንደቀደመው ሁሌም አስተላልፋለሁ፣ አቀርባለሁ ማለት ነው። የአነሳስቶ ላስጀመረን፣ አስጀምሮ ላስፈጸመን ለልዑል እግዚአብሔር ክብር ምስጋና ይድረሰው። ስብሐት ለእግዚአብሔር ወለወላዲቱ ወለክብር መስቀሉ። ይቆየን።
እየተመገቡ ነው የሚገኙት። ዛሬ ግድፍት ቀን ነው፣ ግን ያው በሽሮ ነው ምግብ ነው። ሁሌም ሲጾሙ ከርመው በዚህ ነው እየተመገቡ ያለው። በዚህ ውስጥ ነው የሚስተናገደው። የሚያስፈልገውን በሙሉ የሚያገኘው ከቤተ እግዚአብሔር ነው እና በረከት መቅመስ ይችላል። ለዛ ነው የእግዚአብሔር ቤት የተባለው። ሁሉም ቤት አግኝቶበት የሚሄድበት ቤት ነው። ቤተ እግዚአብሔር ይባላል። እሺ፣ በረከት ቅመሱ፣ እረፍ በሉ ነው።
እጅግ አድርጌ ማሳሰብ መወደው ይህን ነው። ስለ ቅዱስ ገብርኤል ብላችሁ እንደምትልኩ በጣም ተስፋ አደርጋለሁ። በኢትዮጵያ ንግድ ባንክ ቀጥታ መላክ ለምትፈልጉ እዚህ ጋር ባለው ቁጥር ላኩ። እንደዚሁም ደግሞ አሜሪካና ወደ ካናዳ አካባቢ ያላችሁ በዜል ቁጥር መላክ ለምትፈልጉ እንደዚሁም የዜል ቁጥራችን እዚህ ጋር አስቀምጠናል። Cash App ም ለምትፈልጉ የ Cash App ቁጥር እዚህ ጋር እንደምትፈልጉት አለ። እንደዚሁም በ PayPal መላክ ለምትፈልጉ በሁሉም መልኩ አለላችሁ። እንግዲህ የምትችሉትን ያክል እየላካችሁ የላካችሁትን የብር መጠን በዋትሳፕ ቁጥሬ 0041779774632 ደረሰኞቻችሁን እየላካችሁ እንግዲህ እናመሰግናችኋለን ማለት ነው። ክብር ያደለልን። በጣም እናመሰግናለን።